ዛሬ ይዤላችሁ የመጣሁት እንግዳ አቶ ሞገስ ብዙነህ ይባላሉ። በምኖርበት አካባቢ ላይ በታታሪነታቸውና በጠንካራነታቸው ይታወቃሉ። አቶ ሞገስ ከወታደርነት እስከ ጫማ ሰፊነት አገልግለዋል። በዚህም አገልግሎታቸው በጣም ደስተኛ እንደሆኑ ተናግረዋል። እንዴት? ሰላም ተመልካቾቼ፣ ውብ ሾው ተጀምሯል። አብራችሁኝ ቆዩ። ስለመጡ በጣም ነው የማመሰግነው እንግዳዬ ስለሆኑ።
እኔም አመሰግናለሁ።
ስለ ራስዎት ትንሽ ነገር እስቲ ንገሩኝ።
እኔ ስሜ ሞገስ ብዙነህ እባላለሁ። የተወለድኩት በኦሮሚያ ክልል 1957 ነው። ባለትዳር ነኝ።
እሺ ጋሼ፣ ስለ ትውልድ አካባቢዎት ትንሽ እናንሳ፣ ስለ እድገቶትም ትንሽ እናንሳ እና እስቲ የት አካባቢ ተወለዱ? እድገቶት እንዴት ነበረ? የትምህርት ሁኔታስ ነበረ ወይ? ይህንን።
የተወለድኩት የአርሲ ክፍለ ሀገር ሞያ ቤታ የሚባል ቀበሌ ነው። እድሜ ለትምህርት እንደደረሰ አቦምሳ አንደኛ ደረጃ ትምህርት ቤት ትምህርቴን ተማርኩ። ሁለተኛ ደረጃ ትምህርት ቤት ደግሞ መርቲ high school ተማርኩኝ።
ወታደርነትስ እንዴት ተቀላቀሉ?
ወታደርነት የተቀላቀልኩት በ1976 አገራችን ኢትዮጵያ እናት ሀገር ጥሪ አውጃ ስለነበረ በ1976 በብሔራዊ ውትድርና ተቀላቀልኩና ከዛ ወደ መደበኛ ዞርኩ። በመደበኛነትም እስከ 1983 አገልግያለሁ።
የነበሩበት የውትድርና አገልግሎት እንዴት ነበረ? ምን ላይ ነበር የሚሳተፉት የነበረው?
እኔ ከተራ ውትድርነት እስከ ከባድ መሳሪያ ምድብተኝነት አገልግያለሁ።
የከባድ መሳሪያ ምድብተኝነት ትንሽ
ማለት በመድፍ፣ ይሄ መድፍ ላይ ነው የሚያገለገልኩት። ከዛ እስከ መንግስት ለውጥ ድረስ ያው እዚህ ሙያ ነው ያገለገልኩት። ከዛ በኋላ ሲቪሉ ዓለም ተመለስን።
ከዛ ሳንወጣ ስለ ውትድርና ስናነሳ እንዴት ነበረ የውትድርና ህይወት? የነበረውስ ተግዳሮት ምን ነበረ?
በእርግጥ ውትድርና ብዙ ተግዳሮት አለው። መስዋዕትነት ይጠይቃል። ወታደር ሲባል ያው መቼም ለንግድ ወይም ለአንዳንድ ነገር የሚሄድ አይደለም። ነፍሱን ህይወቱን ለሀገር መስዋዕት አድርጎ መንግስትን ለማገልገል ነው የሄደው። በዛን ጊዜ ያው እንግዲህ እኔ እንደ እግዚአብሔር እድለኛ ሆኜ ተረፍኩ እንጂ ብዙ ጓደኞቼ አልተመለሱም። ማለት መስዋዕት ሆነዋል ማለት ነው ለሀገር።
የሚፈልግ ስራ ነው። እውነት ነው። እድሜዎት በዛን ጊዜ ምን ያክል ይሆን ነበረ?
እኔ ወደ 21 22 አካባቢ ሆናለሁ።
ትምህርቶትን አቋርጠው ነው ማለት ነው ወደዚህ ግዳጅ ውስጥ የገቡት?
ትምህርት ያው 12ኛን አጠናቅቄያለሁ እና በዛን ጊዜ ያው ለዚህ ሙያ ለማገልገል መንግስት ሲመለምለን በቃ በእሽታ መንፈስ ማለት ፈቃደኛ ሆኜ ተሳትፌያለሁ።
በውትድርና ዓለም ውስጥ እያሉ ራስዎትን ለማሳደግ ወይም የስራ ለውጥ ማድረግ ይሄ እንደዚህ አይነት ሀሳብ አልመጣም ነበር? ያኔ ልጅ ስለነበሩ እንደዚህ አይነት ውሳኔ አልወሰኑም ነበረ?
አንድ ወቅት እዛ በወታደር ማሰልጠኛ ውስጥ እያለን 12ኛ ክፍል ላጠናቀቁ አንድ ጊዜ እድል መጣ። የእጩ መኮንነት ኮርስ ሲመጣ ተሰልፌ ለመመዝገብ እያለ አንድ የሆነ ከዛው ከኛ አካባቢ የነበረ ልጅ መጥቶ ካዴት ልሞላ ነው ብዬ ስለው በዛን ጊዜ በጣም በጣም በወቅቱ አሳማኝ የሆነ ነገር እንዲህ የአሁኑን ያላገናዘበ፣ በአሁኑ life ያላገናዘበ ነገር ሲነግረኝ ከዛ እሱን miss ማድረጌ በጣም እስካሁን ድረስ ይቆጨኛል።
አዎ፣ የተሻለ እድገት ነበረ።
የተሻለ እድገት ነበረ። እድልን የማግኘት ሰፊ ነው። ውጭ ሀገር የመሄድ፣ scholar የማግኘት፣ ልዩ ልዩ ነገር ማግኘት ጥሩ እድገት ነበረ እና ጥሩ ነበረ።
ያንን እድል ቢጠቀሙ ኖሮ የተሻለ አሁን
የተሻለ ነበር። ምናልባት በዚህ አሁን ባለሁበት ደረጃ ላልሆን ይችል ነበረ።
የመንግስት ለውጥ ሲካሄድ አብዛኛው ወታደር ስራ አጥቶ ነበረ። አብዛኛው ሰዎችም በቅያሬው ምክንያት የነበሩበት ካሉበት ቦታ ተነስተው ነበር። እርስዎ እንዴት ነበረ ያንን የመንግስት ሽግግር ሲያሳልፉት የነበረው? የነበረውስ ነገር እንዴት ነበረ? ስለሱ ደግሞ አንዳንድ ነገሮችን።
በእርግጥ በጣም ፈታኝ ነበር። Economical ሰው ሁሉ የዛን ጊዜ ያው ደሞዝ የለም፣ የሚረዳሽ የለም፣ ዘመድ የሚባል የለም። ዘመድ ያለው ብቻ ነው ዘመዱ ጋር የሚጠጋ። ዘመድ የሌለው ደግሞ በጣም ኑሮ ይከብድበታል።
ብዙዎቹ ራሳቸውን አጥፍተዋል። እኔም የማውቃቸው ጓደኞቼ ያበዱ አሉ። እና ግን እኔ እግዚአብሔር ረድቶኝ ነው። እኔ እግዚአብሔርን አመሰግናለሁ። በዛን ጊዜ እኔ ራሴን ለማቋቋም ጫማ መስፋት ጀመርኩ። እንደገና በቤተ ክርስቲያንም ጥበቃ ጀመርኩ። በዛ በዛ ራሴን ያንን የመጣውን ነገር ችግር መቋቋም ችያለሁ።
በእኛም አካባቢ ላይ ስለሚኖሩ ስለ እርሶ ጥንካሬ፣ ስለ እርሶ ታታሪ ሰራተኝነት ይነገራል። ጫማ ስራ ላይ ከነበሩበት ቦታ፣ ከነበሩበት የስራ መስክ ከዛ ነገር ወርደው ወደ ጫማ ስራ ሲገቡ መቼም ተግዳሮት ይኖረዋል። ያ ተግዳሮት ምን ይመስል ነበረ? እስቲ ያችን እናውራ።
አዎ፣ ይህንን አንድ የኔ ጓደኛ የሆነ ጫማ የሚሰራ ነበር። እሱ ጋር አስጠግቶኝ አለማመደኝ። ድሮም እኛ በጫማችን ሲቀደድ ወታደር ቤት ራሳችን ነው የምንሰፋው። ልብሳችንም ራሳችን ሲቀደድ መርፌ፣ ምላጭ፣ ክር ወታደር አያጣም። በቃ ምክንያቱም እዛ ልብሱ ቁንጥር ቢቀደው ይሄንን ነው በዚህ የሚሰፋው፣ እየሰፋ ይለብሳል እንጂ የግድ እዛ ልብስ ሰፊ ምናምን አይገኝም። በዚህ ሁኔታ ላይ ልምዱ አለን። ሙያና ራስን ማሳመንም ይጠይቃል። እና በዛን ጊዜ እኔ ይህንን ነገር በደንብ ተክኜ ጥሩ ስራ መስራት ጀመርኩ። ገቢም ጥሩ ገቢ ያገኘው በዛ ላይ ነው። ቤተክርስቲያን ውስጥ ተቀጠርኩና በደሞዝ መስራት ጀመርኩኝ። ዝም ብሎ እንደዚሁ ከዛ
በጥበቃ ነበር።
በጥበቃ ነው።
ለምን ያህል ጊዜ ሰሩና ቦታው የት ነበር?
ቦታው ድሬዳዋ ነው። 8 ዓመት ያህል ሰራው። ከዛ በ1996 ደግሞ ወደዚህ ወደ አዲስ አበባ ለኑሮና ቅያሪ መጣሁ ወደዚህ።
በምን ነበር የሚተዳደሩት? አዲስ አበባ ውስጥ ምን ነበር የሚሰሩት? የመጀመሪያ ስራዎት ምን ነበር አዲስ አበባ?
ለተወሰነ ጊዜ የተወሰነ ዘመድ ረድቶኛል፣ የሆነ የምቀርበው ዘመድ። ከዛ በኋላ ደግሞ ሁልጊዜ ሰው ላይ ደግሞ መጠጋት ጥገኝነት ጥሩ ስላልሆነ ራሴ ስራ ጀመርኩ። ባንክ ውስጥ።
ባንክ ውስጥ ምን ነበር የሚሰሩት?
ጥበቃ ነው የምሰራው። ባለፈው በ2014 ጡረታ ተሰናብቼ እንደገና ደግሞ መንግስት እንደገና መለሰኝ። ስመለስ በተመለስኩበት መስሪያ ቤት
ጊዜው ገና ስለሆነ ነው የተመለሱት?
አዎ፣ ጊዜው ገና ስለሆነ ስለተመለስኩ ከዛ ሌላ ቦታ እስክመደብ ቦሌ head office በምሰራበት ጊዜ ከዚህ ከጎሮ ጎሮ ገብርኤል እስከዛ እስከ ቦሌ ድረስ በእግሬ ነው የምሄደው።
በእግሮት?
አዎ።
ያለ ትራንስፖርት?
ትራንስፖርት ብዙ አይገኝም። በጣም ትራንስፖርት ችግር ነው። ስለዚህ ትራንስፖርት ለማግኘት በማድረገው ጊዜ ካላገኘሁ በእግሬ ነው የምሄደው። ማግኘት ሰዓቱ ይረፍድብኛል። 1 ሰዓት ነው መግባት ያለብኝ።
ከቦሌ ጎሮ።
ጎሮ፣ ከቦሌ ጎሮ ስመለስ ግን ያው ረጋ ብዬ ስለምመጣ ምንም እንደ መዝናናት ነው። ሲሄድ ግን በፍጥነት መሄድ አለብኝ። ለምን የሰዓት ጉዳይ ያው በዲሲፕሊን ነው። አንዱ ዲሲፕሊን ነው፣ በስራ ሰዓት በሰዓት መገኘት። ስለዚህ 1 ሰዓት እገባለሁ። ከዛ በኋላ እንደዛ ሰርቻለሁ። በዚህም እግዚአብሔር ረድቶኛል።
አሁን ምን ላይ እየሰሩ ነው? ምን እየሰሩ ነው?
አሁንም የምሰራው ያው እዛው በባንክ ጥበቃ ነው። አሁን ጡረታ ልወጣ ነው።
ገና ነው እርስዎ?
እና መስራት እችላለሁ። ውስጤ ሞራሌ ሙሉ ነው። በቃ መስራት እንደምችል ውስጤ አምናለሁ።
አዎ፣ ጠንካራ ነው። ተመልካቾቼ እንግዲህ ጋሼ በጣም ጠንካራ ናቸው። ጡረታ ሊወጡ ነው። ጋሼን ማሰራት ለምትፈልጉ ስልካቸውን አስቀምጣለሁ። በጣም ጠንካራ ናቸው፣ ታማኝ ሰው ናቸው። ማሰራት የምትፈልጉ ሰዎች እሳቸውን contact ማድረግ ትችላላችሁ። በጣም የመፍትሄ ሰው እንደሆኑ ይነገራል በዙሪያዎት ካሉ ሰዎች እና ዛሬ እርስዎ እንዲመክሩልን እንፈልጋለን። በአሁን ላይ እኛም ምክሮትን መስማት እንፈልጋለን እና የሚመክሩን የሚያስተላልፉት ነገር ካለ እድሉን ልስጦት።
አዎ፣ እኔ የምመክረው ምንድን ነው፣ ሰው እግዚአብሔር ባዘጋጀለት አቅም እድሜው ሳለ ኑሮውን ቀላል ማድረግ አለበት። ለምሳሌ እኔ በውትድርና አገልግያለሁ ወደ 70 ዓመት አካባቢ፣ ምንም የያዝነው ነገር የለም በእጃችን ማለት ነው። ከዛም ስንመጣ የመንግስት ለውጥ ነበር። የመንግስት ለውጥ ላይ ደግሞ መንግስት ያው ለእኛ በቃ እኛ ተፈናቃዮች ስለነበር ምንም ነገር ብዙም የተደረገልን ነገር ራሳችንን ነው እየረዳን ያለ ነው። ችግሩ ብዙ ነው እና ስለዚህ ሰው ለራሱ የምመክረው ሙያ ቢኖረው ጥሩ ነው። በዛ ሙያው ላይ ክህሎቱን እየጨመረ እያዳበረ ቢሰራ ራሱ ውጤታማ ይሆናል። ኑሮውን ቀለል ያደርገዋል። ኑሮ አይከብድበትም። አሁን ምንድነው ችግሩ? የኑሮ ሁኔታ። እኔ አሁን ደስተኛ ነኝ። ኑሮ ከብዶኛል ብዬ ምሬትም የለብኝም። ምንም አይነት complain ማለት አላጉረመርምም። ደስተኛ ነኝ። ምክንያቱም በመጽሐፍ ቅዱስ ላይ እንደ ጥቅስ ብጠቅስ እግዚአብሔር በመጠን ኑሩ ይላል። በመጠን፣ ከመጠን በላይ የሆነ ነገር ለመኖር ስንፈልግ ከእግዚአብሔር አቅጣጫ እንወጣለን። ግን እግዚአብሔር በመጠን ኑሩ፣ የምንኖረው ኑሮ አለ። ያ የተሰጠንን እግዚአብሔር የሚሰጠን ነገር እኮ ለምሳሌ አንድ ምሳሌዎች አሉ። የሀገራችን ምሳሌ የስሙኒ ስራ ሳትሰራ የ50 ሳንቲም ወጪ አታውጣ ይላል። ምን ማለት ነው? አመዛዝነ ወጪህና ገቢህ ጋራ የሚመዛዘን መሆን አለበት፣ ተመጣጣኝ መሆን አለበት። ከዛ በላይ ስናወጣ አንደኛ እግዚአብሔርም እኮ ያዝናል። በዝም ብሎ ማድፋፋት እኮ ራሱ ኃጢአት ነው። አላገባብ በአግባብ ሲሆን ነው። አሁን ለምሳሌ ፈረንጆች ያደጉት የሰለጠኑ የምንላቸው አላገባብ አያወጡ፣ በመርሃ ግብር በፕሮግራም ነው የሚያወጡት። እኛ ጋር ግን በዚህ ነገር ብዙ ይቀረናል። አሁን ግን እየሰለጠነ ማህበረሰቡ ስለመጣ፣ ኑሮም እያስተማረው ስለመጣ እየተሻሻለ ነው እንጂ ወደ ገጠሩ አካባቢ ብትሄጂ ለምሳሌ ለሶስት ሰው አንድ መሶብ ሙሉ እንጀራ ድሮ ይቀርብ ነበር እና ያ ይተርፍና ደግሞ ይደፋፋል። እንደገና ለሚመጣው እንደዛ ይቀርባል። ያ ምንድን ነው? ማባከን ይባላል። ያ ማባከን ይባላል። በእርግጥ የዛን ጊዜ እንዳሁን ህዝብ ብዛትም የለም፣ ማለት ችግርም የለም። ሁሉ በእያንዳንዱ በራሱ ቤት ሁሉ ጋር አለ፣ ሁሉ ጋር ያለው ሁሉ ጋር ቤቱ ስላለ ችግር የለም። እና አሁን ግን ከጊዜ ብዛት ለምሳሌ ሀገራችን አሁን እንዲህ ችግር ውስጥ ልትገባ የህዝብ ብዛት ወደኋላ አሁን የቀረ ነገር የተቀመጠ ነገር ስለሌለ ችግር ውስጥ ገባን። አሁን ፈረንጆች ምንድን ነው የሚያደርጉት? ለልጆቻቸው ያስቀምጣሉ። ገና ለሚመጣው ዓመት፣ ለሚመጣው 10 20 ዓመት ዛሬ ያስቀምጣሉ። ልጆቻቸው አይቸገሩ።
ማባከን የለብንም፣ ያለንን በአግባቡ እንጠቀም ነው።
ማባከን በአግባቡ እንጠቀም። የሌሎችን ኑሮ አንይ፣ የራሳችን ኑሮ ይበቃናል። በቃ ሌሎች ጋራ ራሳችን አናወዳድር። ይሄ ደግሞ ትልቅ ውድቀት ነው። ሰው ራሱ መኖር ያለበትን ኑሮውን በተሰጠው አቅም መኖር አለበት። አንድ ተረት አለ፣ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም የሚባል ነገር አለ። ትክክለኛ አባባል ነው። እንደ ራስ ነው። ጎረቤቴ ሰንጋ ጣለ ብዬ እኔ ብል ሌላ መሰባበር ዕዳ ውስጥ መግባት ነው። ስለዚህ እንደ አቅማችን እንድንኖር ይህንን ማስገንዘብ እፈልጋለሁ።
በመጨረሻ ማስተላለፍ የሚፈልጉት፣ ማመስገን የሚፈልጉት አካል ካለ እድሉን ልስጦት።
በመጀመሪያ እግዚአብሔርን አመሰግናለሁ ለዚህ እድሜ ለሰጠኝ፣ ጥንካሬም አቅምም ጤንነትም ለሰጠኝ እግዚአብሔርን አመሰግነዋለሁ። ቀጥሎ እነዚህ የጋበዝሽኝ አንቺን አመሰግናለሁ። እግዚአብሔር ይባርክሽ።
እሺ ጋሼ፣ ስለነበረን ቆይታ በጣም አመሰግናለሁ።
እኔም አመሰግናለሁ።
እግዚአብሔር ያክብርልኝ። ተመልካቾቼ፣ ከጋሽ ሞገስ ጋር የነበረኝ ፕሮግራም ይሄንን ይመስል ነበር። በሌላ የህይወት አቅጣጫ እስከምንገናኝ መልካም ቆይታ።